የአዲስ ዓመት መንደርደሪያ የሆኑት የጳጉሜ ቀናት በተለያዩ ስያሜዎች እንደሚታሰቡ የመንግስት ኮሙኒኬሽን አገልግሎት ገለጸ። በአሮጌው ዘመን የነበሩ ስኬቶችን በአዲሱ ዘመን ለማስቀጠል በአብሮነትና በአንድነት የምንቆምበት ነው ተብሏል።
ካለፉት ጥቂት ዓመታት ወዲህ በመንግስት ደረጃ በየዓመቱ አዲስ ዓመትን ለመቀበል የጳጉሜን ቀናት የተለያዩ ስያሜዎች በመስጠት በተለያዩ ሁነቶች ሲከበሩ ቆይተዋል። መጪው የ2017 አዲስ ዓመት ከመከበሩ በፊትም አምስቱ የጳጉሜን ቀናት በተለያዩ ስያሜዎችና መልእክቶች ለማክበር ዝግጅት መደረጉን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ዲሲሳ ለመገናኛ ብዙኃን አብራርተዋል።
የዘንድሮ የአምስቱ የጳጉሜን ቀናት በልዩ ልዩ ሁኔታዎች እና ዝግጅቶች የምናከብርበት ዋናው ዓላማው በለውጡ ዓመታት የተመዘገቡ ስኬቶችን በበለጠ ሁኔታ አጠናክሮ ለማስቀጠል፣ ያጋጠሙ ተግዳሮቶችን ለመቅረፍ፣ በአዲሱ ዓመት የታቀዱ አገራዊ ትልሞችን በቀጣይ በላቀ ደረጃ ለመፈጸም መነሳሳትን ለመፍጠር ታስቦ ነው። በዚህ መነሻነት አምስቱ የጳጉሜ ቀናት ተሰይመዋል። የመሻገር ቀን፣ የሪፎርም ቀን፣ የሉዓላዊነት ቀን፣ የህብር ቀንና የነገ ቀን ተብሎ በአገር አቀፍ ደረጃ ተሰይሞ ለአከባበራቸው ዝግጅቶች ተደርጓል። እነዚህ አምስቱ የጳጉሜን ቀናት በሁሉም ክልሎች እና ከተማ መስተዳድሮች፣ በፌዴራል መንግስት ተቋማት፣ በውጭ ሀገር በሚገኙ የኢትዮጵያ ኤምባሲዎች እና ቆንስላ ጽሕፈት ቤቶች እንዲሁም በማህበረሰቡ ዘንድ በደማቅ ተከብሮ ይቆያሉ።
ጳጉሜ 1 የመሻገር ቀንና ጳጉሜ 2 የሪፎርም ቀን የራሳቸው መሪ ምልክቶች ተቀርጸውላቸዋል ነው ያሉት ሚኒስትር ዴኤታው።
ጳጉሜ 1 እንዳነሳሁት የመሻገር ቀን ተብሎ ተሰይሟል። ይህ ቀን የሚከበርበት መሪ ቃል የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል የሚከበር ይሆናል። ቀኑ ባሳለፍናቸው የለውጥ ዓመታት ውስብስብ ፈተናዎችን መሻገር መቻላችንን የምንዘክርበት፣ ድሎቻችንን ይበልጥ ለማስፋት መነሳሳት የምንፈጥርበትና ያጋጠሙ ተግዳሮቶችን ቀንሰን በሁሉም መስክ መሻገር መጀመራችንን የምናበስርበት ቀን ሆኖ ይከበራል። ጳጉሜ 2 የሪፎርም ቀን ነው። የሪፎርም ቀን መሪ ቃሉ ሪፎርም ለላቀ አገልግሎት በሚል ይከበራል። ቀኑ የኢትዮጵያ ተቋማት በተሻለ መልኩ ለማዘመን፣ የአገልጋይነት መንፈስ በማጉላት፣ የሕዝብ ፍላጎት ለማሟላት፣ ፈጣን የኢኮኖሚ ልማት በማመዝገብ ኢኮኖሚያዊ ስብራቶቻችንን ለመጠገን ያለንን ቁርጠኝነት በማሳየት የሚከበር ቀን ይሆናል።
ጳጉሜ 3፣ 4 እና 5 በተመሳሳይ ህዝቡን ባሳተፈ መልኩ እንደሚከበሩም አቶ ከበደ ገልጸዋል።
ጳጉሜ 3 የሉዓላዊነት ቀን ነው። የሚከበርበት መሪ ቃልም ህብር ለሁለንተናዊ ሉዓላዊነታችን በሚል ይሆናል። በርካታ ተግባራት ናቸው፣ መርሃ ግብሮች ናቸው የሚኖሩት። አንዱና ዋነኛው መርሃ ግብር ሁሉንም ማህበረሰብ የሚያሳትፍ የሚሆነው የአገሪቷ ሰንደቅ ዓላማን መስቀል ይሆናል። በተለይም ጳጉሜ 3 ከቀኑ 6 ሰዓት ላይ ሁሉም ባለበት ሆኖ የኢትዮጵያን ብሔራዊ መዝሙር ይዘምራል። ጳጉሜ 4 የህብር ቀን ነው። መሪ ቃሉ ህብራችን ለሰላማችን የሚል ይሆናል። የተለያዩ መርሃ ግብሮች ቢኖሩም ሁሉም እንዲሳተፍበት የሚጠበቀው ጠዋት ላይ ከጠዋቱ ከ12 ሰዓት ተኩል ጀምሮ በጋራ ሁሉም በሚኖሩበት አካባቢና በስፖርት ማዘውተሪያ ቦታዎች በመገናኘት በጋራ ስፖርታዊ እንቅስቃሴን በማድረግ ህብርን ማንጸባረቅ ይኖርበታል። ጳጉሜ 5 የነገ ቀን ተብሎ ተሰይሟል። የመሪ ቃሉ የዛሬ ትጋት ለነገ ትሩፋት በሚል ይከበራል። የነገ ቀን ነገን ታሳቢ ያደረጉ የሀገር ግንባታ ስኬቶች እና በሀገር ግንባታ ሂደት ውስጥ የወጣቱን ትውልድ ሚና በሚያስገነዝቡ ሁነቶች ይከበራል።
ዝርዝር የአከባበር ተግባራት በቀጣይ የሚገለጡ ይሆናል ተብሏል።